እግዚአብሔር ከአባት ይበልጣል፣ ከእናት ይበልጣል፣ ከዘር ማንዘር ይበልጣል የሚል ጮሆ አሜን። ጸልዩ፣ ለዚህ ልጅ ጸልዩ። አይኖቻችሁን ጨፍኑ ብያለሁ። ጸልዩ እባካችሁ። ይሄ ልጅ ሕፃን ሞቶ ከሚታለቅሱ ጸልዩ። ለዚህ ልጅ ጸልዬ አቆማለሁ። ምናልባት ለሰዓት ለተለያዩ ነገሮች የሚጨናነቁ ሰዎች ካላችሁ ለዚች ብቻ ጸልዬ ዛላባ ሻካቶር አላባ። ሁላችሁም አይኖቻችሁን ጨፍኑ ጸልዩ ብያለሁ። አይኑ የሚጨፍንበት ምክንያት ሀሳቡን ወደ ሌላ ቦታ ስለሚወስድ ነው። አይኑ የሚጨፈነው ዣባ አንድ ደቂቃ ብቻ ሁሉም ሰው ይንበርከክ። ይሄ ልጅ ነፍስ በጣም ጫፍ ላይ ነው ያለው። ሁሉም ሰው ይንበርከክ ባካችሁ፣ ተንበርከኩ። የዚህ ልጅ ሕፃን ጉዳይ በጣም አሰጊ ሁኔታ ነው ያለው። ራባ ሀዛ ካቶራሽ ሁላችሁም ተንበርከኩ። ይሄ ሕፃን እንዳይሞት ጄባሃና ባሃ ሴፋ ጃንያስ። በቤታችሁ ላይ ሕፃን ያላችሁ ሰዎች የዚህ ሕፃን ጉዳይ እግዚአብሔር አምላክ ሰዓቱን ሰጠን ጸልይ። በጣም ጫፍ ላይ ያለ ጠላት እግሩን ጨርሷል። ጉድጓድ ቆፍሯል ይላል። ዛሬ እግዚአብሔር በሳውዝ አፍሪካ ላይ ለዚህ ሕፃን ጣልቃ እንዲገባ ሁላችሁ ጸልዩ። ሻባሪያስ እግዚአብሔር ታምራት ያደርጋል። ሌባኒካ ዜፓሪያ ጃንያ። እዚህ ቤት ያላችሁ በሮችን ዝጉት፣ በሮችን ዝጉት፣ መስኮቶችን ዳጥራት መስኮቶችን በሮችን ዝጉት። ጄባሃ ሻፓርታኒ ቤሶፓ ዜፓራዲያስ ሴኬቼሎ ራባዲያስ። አያለሁ፣ አያለሁ፣ አያለሁ። ወደ ኦፕሬሽን ሲገባ ነፍሱን ሊቀማ የተዘጋጀ ነው አያለሁ። ዜና ኦፕሬሽን ሳይጨርሱ፣ ዶክተሮች ሳይጨርሱ ይሄ ልጅ ሞቷል፣ በቃ አይረባም፣ አውጡት። ጃካታራዳባሳፓያ ሴፖራ ባባሻካ። አዎ ጸልዩ፣ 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 ጸልዩ። አዋጁ ይገለበጣል። ጸልዩ። ባባሃሲ ሴፓራባጃናስ ኤፓባራቢቤ ዤሌቤሮ ማታካታራባሸከታራቢያስ ሴፓራዱደረቦ ሼታያ ዜፓሪያ ዘለደደደደ። የአንድ ሰው ጸሎት እየተሰማ ነው። የአንድ ሰው ጸሎት እየተሰማ ነው። የአንድ ሰው ጸሎት እየተሰማ ነው። ጀለባባባ የተንበረከካችሁ ሰዎች ይህ ሰው እየፈወሰ ነው። ይህ ሕፃን እየፈወሰ ነው። እየተፈወሰ ነው። እየተፈወሰ ነው። የአንድ ሴት ጸሎት እየተሰማ ነው። የአንድ ሴት ጸሎት እየተሰማ ነው። እግዚአብሔር አምላክ የአንድ ሴት ጸሎት እየሰማ ነው። ሼባባባ ሳካታራባሽ ሼባባባ ሴለሄሎ ራዲያ ነው። እግዚአብሔር እየመጣ ነው። ይሄ የምታዩ ሰዎች ተውት። የምታዩ ሰዎች ለራሳችሁ ፍሩ፣ የራሳችሁ ፍሩ። አሁን ሰው በጣም እሳት ውስጥ ነው ያለው። ሞለቀመን ጥንቃቄ መሰለኝ። ለራሳችሁ ፍሩ። ጸልዩ ብያለሁ። አይኖቻችሁን ጨፍኑ። ሸፓ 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 አሰኝ አሰኝ ሸፓ እዚህ ጋር አሰኝ ሸፓ ዘፓራዲያስ እዚህ ጋር አውጪ፣ እዚህ ጋር አውጪ፣ እዚህ ጋር አሰኝ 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 እዚህ ጋር አሰኙት። እግዚአብሔር ይችላል። በእግሮቻችሁ ቁሙ፣ በእግሮቻችሁ ቁሙ፣ በእግሮቻችሁ ቁሙ። እግዚአብሔር ይችላል። እግዚአብሔር ይችላል ወይ? የት ኦፕሬሽን አደርጋለሁ ሐኪሞች ያ ብልቱን እግዚአብሔር ይችላል። ከፈታ ይህ ልጅ እግዚአብሔር ከሞት ያድናል። ምን ሆነ ብሎ ነው ኦፕሬሽን ያደርጋል?
አንዱ ወደ ላይ
ወደ ላይ በኢየሱስ ስም በሞታ ተመለስኩት፣ በሞታ መለስኩት፣ በሞታ መለስኩት፣ በሞታ መለስኩት። እጆቻችሁን ከፍ አድርጉና እግዚአብሔር አምላክ በሉ እስኪ። በዶክተሮች እጅ ላይ በሉ እስኪ። ታምራት ያደርጋል በሉ እስኪ። እግዚአብሔር ቀድሞ የዶክተሮችን እጅ ከያዘ ሰው ምን ይመረው ይሆናል? መቼ ነው ቀጠሮ?
ስድስተኛ ወር 26 ላይ።
ስድስተኛ ወር መቼ ነው? ስንተኛ ወር ነው? ሶስተኛ ወር። ስለዚህ ስንት ወር ቀርቷል ማለት ነው? 3 ወር። እስከዛ ጌታ ታምራት አይሰራም? እንዲህ ነው የሚሆነው። ታምናላችሁ? ሐኪሞች ኦፕሬሽን ቢያደርጉ ባያደርጉ ይሄ ልጅ አይሞትም። እግዚአብሔር ከእምነት ጋር የሚሰራ አምላክ ነው። የእውነት ውሸት? እስቲ እግዚአብሔር በሉ እስቲ፣ ከእምነት ጋር በሉ እስቲ፣ ከእምነት ጋር በሉ እስቲ። ይተባበራል፣ ይፈውሳል። እላችሁ ትንቢት ተነግሮ ሰው የሞተ ታውቃላችሁ? እምነት ሳይኖር ሲቀር እከሌ ትንቢት አውጥቶ እከሌ ሞተ የሚባለው እኮ ከእከሌ ቀርቶ አይደለም፣ መልእክት ከሚያስተላልፈው ሰው ቀርቶ አይደለም። ሰውዬ ላይ እምነት ለመኖሩ ነው። ይሄ ልጅ እምነት ከሌለ ይሞታል፣ እምነት ካለ ይሞታል። እንዲህ በሉት፣ የእግዚአብሔር ስራ በል። እስኪ ይሄ ሰው የእግዚአብሔር ስራ በል።
እግዚአብሔር ስራ በልጄ ላይ ታምራት ያደርጋል።
በልጄ ላይ ታምራት ያደርጋል። ይህ ልጅ ገና ሳይታመም በፊት፣ እንደዚህ ሳይሆን በፊት ጠላት ብዙ እቅድ ዘርግቶ ነበር ቤታቸው ላይ። እግዚአብሔር ነው እስከ ዛሬ ጣልቃ ገብቶ እያስታረቀ። እውነት ውሸት? እንደ በል አንተ እንዲህ በል፣ እግዚአብሔር በል።
እግዚአብሔር በዚህ ልጅ ላይ
በዚህ ልጅ ላይ ግሩም ነገር ያደርጋል በል። አንተ ትናገር። አይዞህ፣ አታለቅስ፣ አታለቅስ፣ አታለቅስ። ጠላት እንዲህ ብሎ ጽፏል። ኦፕሬሽን ላይ ዶክተሮች ኦፕሬሽን ለማድረግ ወደ የኦፕሬሽን ክፍል ሲወስዱ ግሩም ዳዊት የሚባል ልጅ ኦፕሬሽን ሲሆን አሁን እንዲህ ሊሆን ነው። ጠላት የያዘው እግዚአብሔር ከጠላት ተቀበለና ቀደድኩት አለ። ይህ ቀናተኛ መንፈስ ሰውዬ እግዚአብሔር እንዲህ ይልሃል፣ ከጠላት ደብዳቤን ወስጄ ቀድጄአለሁ አለ። ዝለልና ተቀደደ በል እስኪ። እኔ ልጁን አላውቅም፣ ቤተሰቡን አላውቅም፣ ኦፕሬሽን ቀጠሮን አላውቅም። ኢየሱስ ደግሞ ያውቃል።
አሜን።
100 ብር አምጣ። No, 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 200 ብር። ቶሎ በል፣ ቶሎ በል፣ ቶሎ በል። ገጠር ላይ አማራጭ የምትባል ሴት የሚያውቅ አለ? በእሱ አካባቢ ነው ያለው፣ ገጠር አካባቢ በእሱ አካባቢ ነው ያለችው።
የአጎቴ ባለቤት።
የት?
የአጎቴ ባለቤት።
የት ነው ያለችው? ኢትዮጵያ። አባዬ እዚህ ሀገር ቡና አለ? የሚፈላ ቡና አለ? አለ። ኢትዮጵያ ላይ የሚፈላ እሱ ያፈላል። ቡና ይፈላል እሱ ቤት። ምግብ ቤት ነው እሱ። አታውቅም? አታውቅም። እኔ እሱን ቤት አላውቅም። ለማንኛውም ነገ ሊሆን ይችላል። አይዞህ። ማነው ስምህ? ዳዊት። አይዞህ አታልቅስ። ነገ ቡና ትጋብዛለህ። ነገ ሄጄ ቡና አምጡ። እንደዛ እግዚአብሔር ኢትዮጵያ ትባላለህ። ይህንን ብር 10 10 ብር አድርገህ፣ 10 10 ብር አድርገህ ለ20 ሰዎች፣ መንገድ ላይ ለሚለምኑ ሰዎች ትሰጣለህ። 10 10 ብር ነው የሚሰጠው። መንገድ ላይ የሚለምኑ ሰዎች አይደሉም? ለእነሱ 10 10 ብር እየሰጠህ ነገ ትጨርሳለህ። እሺ፣ አለቀ ጉዳዩ። ሰው በጣም ደክሞታል። ይቀጥል፣ ይቀጥል። ማነው? ማነው? ባየ ባየ ነው ስሙ። ኦጋት አለቀም ግን። ስለዚህ ወገኖች ውሃ ደረሰላችሁ? ደረሰ? ሶስታችሁ ሶስት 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 ሶስት።
ልጄ ትቀባለህ ብለህ ነበር። አዎ፣ ልጄ እንድትቀባ እፈልጋለሁ። የምትታመም የትላለች። አሁን ያለችው ቱርክ ናት።
ቅድም ወንድሜ ይፈውስ ነው ያልኩት ልጅ የት አለ? አለ እዚህ ውስጥ የለም? እስቲ ጥራው ና። እኔ እኮ ነው የምጠራው፣ አንተ ነው የምጠራው። እዚህ ከመጣ በኋላ እኔ እኮ ነው የምጠራው። አንተ ቀልባ ቀረ። አባዬ ምንድን ነው የሚያመው? አገር ቤት ከዚህ መሄድ የለም እያውቀው ነው። ልጁ ምን ነው የሚያመው? የት ነው የሚያመው ነው? ያ? እዛ። ስንት ወር ሆነ? ስንት ዓመት ሆነው?
5 ዓመት ከ4 እንደዛ ይሆናል።
ከታመመ?
አዎ።
አንተ አሁን ብር አለ፣ ተዘጋጅ። ያን ወስድ ውሃውን ስጠው። ወይ ይፈውሳል ወይ already ቅርብ ቀን ውስጥ የሚጸለየው ጸሎት ነው። በዚህ በኋላ ሁለቱ አንድ ነገር ወይ ጭራሽን ይፈውሳል ወይ already ተመችቶኛል ጌታ ፍቅር ተመችቶኛል፣ ተመችቶኛል።
ለእሱ ነው የዘመርኩት። ስሙ ማነው? ወሰድክ? አግሳይ እ አንደኛችን እ ትንሽ ትንሽ አግብተሃል?
አላገባም።
እ እስከ መቼ ማግባት ትፈልጋለህ?
አላገባም። በቅርቡ።
አንቺ ታውቃለሽ? ምንሽ ነው? የባለቤቴ የአክስትሽ። Okay። ከውለንቾ ማስጠላንቾ ሱም መሸረት ሱም አየከው ነው እዛ ሁን ከውለንዴ መለሱም ማጋኘሽ ዋሎ ሰው ምስባራ። Okay፣ ከፕሮግራም በኋላ ከኔ ጋር ትገናኛለህ።
እሺ።
አሁን ስሙ አስብ፣ ይቅርታ፣ ወደ ራሴ ተመልሻለሁ። በኋላ ከፕሮግራም በኋላ ይሄን ያገኛል። ማን ስሙ? አማችቶ ጌታ ፍቅር የማን ፍቅር ያሉ ጌታ ፍቅር። ልጁ ስም ማን ነው? ጌታ ፍቅር ካሉ ማን ነው ስሙ? መዝሙር ለሱ ነው ብዬ ነው። ስለዚህ ጌታቸውን ጉዳይ ለእግዚአብሔር ሰጥቻለሁ። ስለዚህ ይሄን ውሃ የሚሰጥበትን ሰዓት ነገር አለ በኋላ። የት አለች? የምትቀበለው የለም የለም። አለቀ አለቀ አለቀ። እንደ በመንፈስሽ ላይ እንደተሞላ አድርጊ አንቺ ውስጥሽ። የት ነው ሰፈርሽ? እዚህ ከተማ ነው? እ? እዚህ ከተማ። አንቺ በኋላ ትቀራለሽ እና ውሃ ሰጥቻቸው ነው እናንተ አንቺ ይሄ ልጅ ማነው? ለየትኛው ምንድን ነው? ወርቅ ነው። ለአንተ ቤት ብር ሊሰጣ ነበረ። ለአንተ ቤተክርስቲያን ሙስሊም ሀገር ላለው ቤተክርስቲያን ይሄ ወርቅ ይስራ ብላ ሰጥታለች። አጨብጭቡ። እጃችሁን ዘርጉና እግዚአብሔር ቤትሽን ይባርክ በሉ እስኪ። የዘር ማንዘር ቀንበር ይሰበር በሉ እስኪ። ስንተኛ ልጅ ነው ይሄ?
የመጀመሪያ።
በኦፕሬሽን ነው በነፃ ማውራት ትፈልጋለሽ?
በነፃ።
እጃችሁን ዘርጉ እስኪ። በጌታ በኢየሱስ ስም በሉ እስኪ። ምላጭ መቀስ ሳይገባ በሉ እስኪ። በሰላም ተገላገይ በሏት።
አሜን።
ይችን ውሃ ጠጪ። ነገ 3 ሰዓት ላይ እሷ ብር ቢኖራት ብር ትሰጥ ነበረ። አሁን እኔ church ላይ እንትን ሽጬ መላኪ ምንድን አድርጌ ላከ ወርቋ ለእሷ ይመለስ 4000 አንድስ 10,000 አጨብጭቡ። 10,000 ለ14,000 ለ church ይህንን ሽጬ ያለው ለ church ብላለች። እጆቻችሁ በሁለቱም ላይ መልሱና ኪሳራ ቆሟል በሉ እስኪ። በኢየሱስ ስም ተባረኩ በላቸው። ወርቅ ወርቅ የሆኑትን ልጆች ሁለች። አንተ ነገ ነው የሚሄደው። እሺ፣ 10,000 ነገ አምጥተህ ስጥ። እሺ፣ ማነው ስምህ? ይሰጣል። የእግዚአብሔር ፍቃድ ከሆነ ይሰጣል።
ታጌን ጠይቃለሁ። ቅድም ታጌ ችግር የለም ብሏል። ፓስተር አረጋ ደግሞ ነገ ብዙ ሰው ስለጠየቀ
በቃ ታጌ ችግር የለም ብለዋል። እንሄዳለን። አንተ ጋር ምን ነገር 4000 ባለቤትሽ እግዚአብሔር ይባርክ። እንጂ እግዚአብሔር ይባርክሽ፣ ዘመንሽ ይባረክ። ችግር የለም፣ ችግር የለም። ችግር ቃል ውሰድ እንጂ የእግዚአብሔር።